Oh my God, ሰማችሁልኛ? እሺ እየወረድኳ ምን አማራጭ አለኝ? Like እኔ በፍጹም ለቅሶ ነው ብዬ አልጠበቅኩም ነበር እና የመሰለኝ like ምርጫ ምናምን ነው፣ የቀበሌ or የወረዳ ምርጫ ነበር የመሰለኝ እና ግን ልጁ በጣም ያሳዝናል። Anyhow ትላንትና በጣም ደስ የሚል ጊዜ ነበረ። እንደምታዩት ሰርጉ ቆንጆ ነው ያለፈላት። Wow፣ እኔ ራሴ እንዴት እንደተደሰትኩኝ አትጠይቁኝ። በጣም ደስ ይል ነበረ። ጠዋት የነበረው church ፕሮግራም፣ ምሳ ሰዓት የነበረው የቤት ውስጥ ፕሮግራም፣ አዳራሽ ውስጥ የነበረው ፕሮግራም፣ ከዛ ደግሞ like ማታ ላይ እዛ መናፈሻ ሄደን እንደዚህ ፏ ሽብርቅ ድምርቅ ነው የሚባለው፣ ፏ ሸብረቅረቅ ያለ እንትና አስፋው እንደሱ ደስ የሚል ጊዜ ነበር ያሳለፍነው። Anyways ማታ አንፋታ ብለናቸው ነበረ። በቃ ሂዱልን ምናምን እስኪሉ ድረስ ነበር የነበረው ማለት ነው። እና እንደምታዩት የፎቶ ፕሮግራም ነበር ማታ ላይ ደስ የሚል ጊዜ አሳልፈን እኛ ካላስገባን አንሄድም ብለን በቃ ውስጥ ድረስ ማለት የሚያርፉበት መኝታ ቤት ድረስ ነበር የገባነው። ያው ወንዶቹ ያዋቸው ምንድነው ግርግር መፍጠት በሰው ትዳር? ያት ሙሽሪት ድክም ብሏት ነበረ። ኡፍ፣ ልክ እኮ ይሄ ማታ አለ አይደለ? በቃ ልትተኙ ስትሉ normally ባትተኙም የሰርጋችሁ ዕለት ማታ የሆነ የምታርፉት ነገር አለ። በቃ ለዚህ ነው ብሏላ በሬን ያረድኩት እንደሚለው ያ ተርቦ እንዳረደው ሰውዬ በቃ የሆነ ነገር የሚቀላችሁ ነገር አለ። Just በቃ ኡፍ የምትሉት አለ ማለት ነው። እና ሙሽሪት ላይም እንደዚህ አይነት ነገር ነው የሚነበብባት። ያው ለነገ የሚያስፈልጋትን ነገሮች ለቀይራ የምትሄደውን ልብስ እያስተካከሉ ነው ሙሽሮቹ። ለእሱ የሚያስፈልገውን ነገር ሚዜዎቹ I mean እንደዛ እያስተካከሉ ነበረ። እዛ የነበረው ነገር ደስ ይል ነበረ። በቃ በጣም ነበር ደስ ያለው። ሰው እንደዚህ ደስ ይለዋል። Like ሚዜ ሆኖ እንደዚህ የሚደሰት እኔ I don't know፣ አላውቅም። እና ይኸውላችሁ comfort ኡ ላለ አዲስ ማለት ነው። እዛ ላይ እንዳይተኙ። Decor ኡ በጣም ነው የሚያምረው። እያት እያት እንግዲህ ዞር ልትል ነው። ፍቱልኝ። Oh my God, ፕሮቶኮላ ፍቱልኝ እያለቻት ነበረ። እና በጣም ነበር የሚያምረው። ከዛ ደግሞ like በማግስቱ እኛ ቸኩለናል አድረው እስኪመጡ ድረስ በጠዋት ሄደን ምን እንደምናደርግላቸው፣ ቤታቸው እንዴት ፏፏፏፏ አድርገን እንደምንጠብቃቸው እና ያት ሙሽሪትዬ የኔ ቆንጆ ውድ ነው። እሺ በቃ ካሁን በኋላ በቀለበት ታሰርሽ፣ single ሆኖ ማደር ቀረ። መጡ ይኸውላችሁ እና ጠዋት ነው ይሄ like መተው ነው የሰላም እየተባባሉ ነው። በቃ በጣም ነበር ደስ የሚለው። Oh my God, I feel like የሆነ ነገር በቃ ደስ ይላል። በጣም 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 ሰው እንደዚህ ሲሆን በጣም ነው የሚያምረው። በቃ ይሁን እንግዲህ አሁን እዚህ ጋር
መዝሙር አልነበረም ሌላ ሰርጌ ነው ዛሬ ምናምን አርጉታ ማን የከፈተው? ቅድም አቡታ አይደለም የከፈተው። ቆይ ማለት እሺ።